ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የአደራ ልጆች፣ የቅዱሳን መላእክት፣ የጻድቃን፣ የሰማዕታት፣ የደናግል፣ የመነኮሳት፣ የሐዋርያት፣ የነቢያት ሁሉ ወዳጆች በያላችሁበት የልዑል እግዚአብሔር ምሕረትና ቸርነት፣ የእመቤታችን የቅድስት ድንግል ማርያም ምልጃና ጸሎት፣ የቅዱሳን መላእክት፣ የጻድቃን፣ የሰማዕታቱ ተራዳይነት አይለያችሁ እያልኩኝ ሰላምታዬን አቀርባለሁኝ። በመቀጠል እንግዲህ ለወንድማችን ለኤፍሬም አሁንም በድጋሚ ከልብ አመሰግናለሁኝ። ደከመኝ ሰለቸኝ ሳትል ለራስህ ሳይሆን ለሌሎች ድነትን ፈልገህ የቤተ ክርስቲያንን ጥቃት፣ የቤተ ክርስቲያንን አስተምሮ ያፋረሱትን ሁሉ ከልብህ በመነሳት በቅንነት ለምታደርገው አገልግሎት በድጋሚ አመሰግንሃለሁ ወንድሜ። በመቀጠል እንግዲህ ከመነሻ ጀምሮ እኔ በጣም ኃይለኛ ድክመት ያየሁበት፣ ሙሉ ለሙሉ ያለ ሀፍረት ያለ ምንም ማናለብኝነት ለሚያስተላልፈው ጋሹ ለሚያስተላልፈው የቤተ ክርስቲያን ስርዓትን የሚጥስ ነገር፣ ከቤተ ክርስቲያን ስርዓት ውጭ ለሆነ ነገር ከድሮ ጀምሮ እየተመለስኩኝ መረጃዎችን የራሱን ድምጽ እየፈለኩ በገዛ ድምፁ እያመሳከርኩኝ እኔም ከአንተ ጋር ካጠገብህ እንደምቆም ማረጋገጥ እፈልጋለሁኝ። ዛሬ ደግሞ የቆየ voice ነው፣ የሁዳዴ ጾም ላይ ነው እና ጾሙ ማብቂያው አካባቢ ነው። የጾሙ ማብቂያ አካባቢ የተናገረው voice በጣም አሁን ላይ ሁኜ ሳስተውለው እንደዚህ አይነት ነገር በፊት አላየሁም። ምክንያቱም እኔ በማህበር ውስጥ እያለሁ የጸሎት ውሃ እናዘጋጃለን። ጸሎት አንብበን ስንጨርስ እኔ በራሴ እነሱ እመቤቴ ፍበይበት ይላሉ። በእርግጥ እኔ ምግብ ስመገብ እንደነሱ እል ነበረ። ግን ጸሎት ቦታ ላይ ቀድሞም የሰንበት ተማሪም ሆኜ የሚያስተምሩኝ አባት ነበሩ። የኔታ የምንላቸው የቄስ ትምህርት ያስቆጠሩን አባት ነበሩና ጸሎት መጽሐፍ ካነበብን ወዲህ እፍፍ እንላለን ሶስት ጊዜ፣ በስላሴ ስም አማትበን ነው ሁሉን ነገር አጋዕዝተ ዓለም ስላሴ ባርኩት ብለን ነው የምንለው እና ያን ልምዴን አልተውኩትም። አሁን ደግሞ ከዚህ በጣም በተለየ መልኩ ጋሹ የተናገረው የድምፅ መልእክት ደርሶኝ ነው እና የድምፅ መልእክቱን አሰማችኋለሁኝ። የድምፅ መልእክቱን እያሰማኋችሁ እናንተ ራሳችሁ በህሊናችሁ አገናዝባችሁ ራሳችሁ በማህበር ውስጥ ያለ ሰው ይሁን ከማህበር ውጭ ያለ ሰው ይሄንን አገናዝቦ ማስረዳት አያቅተውም። ለምን እንደዚህ አይነት ነገር ለማለት እንደተፈለገ ግልጽና ቀጥተኛ ነገር ነው እና እስቲ ድምፁን ከሰማን ወዲህ ማብራሪያ ልስጣችሁ።
እንደምን አመሻችሁ። ጋሹ ተስፋ ሚካኤል ነኝ። የመድኃኔዓለም እና የቅድስት ድንግል ማርያም ማህበር ዘኢትዮጵያ አባላት፣ እንግዲህ አላውቅም መልእክቱ ቀድሞ ደርሷችሁ ከሆነ፣ ነገር ግን አሁን ገብቼ ማስተላለፍ ስላለብኝ ነው እንግዲህ የገባሁት ማለት ነው። ይሄ ለ40 ቀን ያስቀምጣችሁት ከድናችሁ ያስቀምጣችሁት የጸሎት ውሃ እንግዲህ እንድትከፍቱ ታዛችኋል ብዬ አስባለሁ።
እንግዲህ ምንድነው መጀመሪያ ከስሙ ስንጀምር እኔ ጋሹ ኃይለ ሚካኤል እንደሚባል አውቃለሁ። ያው 40 ቀኑ ክርስትና በተነሳ ሰዓት ወላጆቹ ክርስትና ሲያስነሱት የተሰጠው የስላሴ ልጅነትን ያገኘበትን ስሙን ተስፋ ሚካኤል ነኝ ብሏል። ያም ሲቀየርበት ምንም ተቃውሞ አላቀረበም። ምክንያቱም አምኖበታል። ይችም መብርሃንን የምትፎካከር እርኩስ መንፈስ ለእህተ ማርያም ተመስላ የምትታያት የአምላክ እናት ነኝ ስትላት እሷ ተስታ እኛንም ማሳስታናለች። እሱ ደግሞ ሳያንስ እንደገና እየተፋለሰ የሚመጣውን ከአይምሮ በላይ የሆነውን ነገር ምዕመኑ መቀበሉ ነው። በቃ ትንሽ የሚያንገራግር የለም፣ ጥያቄ የሚያቀርብ የለም። የእኛን ያህል እንኳን ለምን እንዴት ብሎ በዛም በማህበር ውስጥ ያለ የለም። ቅር ቢለውም ሄዶ ለጓደኛው ያማክራል እንጂ ወደ እሷም እንዲደርስ አያደርጉም። ስለዛ ነው ሌሎችን እንደዛው ሳያውቁ ሳይረዱ ለራሳቸው ጥያቄ ፈጥሮባቸው መልስ ሳያገኙ ሌሎችን እየሳቡ እዚህ ደረጃ ላይ የተዳረስ ነው። እንግዲህ አስቡ፣ የትኛው አባት ነው ይህንን የትኛው ካህን ነው ያስተማረው? ጸሎት ውሃ እንኳን 40 ቀን በጾም ውስጥ 40 ቀን ነው የጾሙት። 40 ቀን ሙሉ የጸሎት ውሃ ተከድኖ ጸሎት የሚደረገው፣ ያውም ጸበል አይሄዱም። ጸበል አለመሄድ ራሱ አንድ ድክመት ነው። ሁለተኛ ነገር በቤት ውስጥ ይዘጋጅ። ሰኔ ጎልጎልታ ማነበብን፣ ሰይፈ ስላሴ ማነበብን፣ ሌላም የተለያየ የጸሎት መጽሐፎች እናንብብ። የጸሎት ውሃ ተከድኖ ነው እንደሚነበበው። ከፍቼ ነው የማነበው። የጸሎት ውሃ ሳነብ የጸሎት ውሃ ካዘጋጀው ከፍቼ ነው። አባቶችን መጥተው ቤቱን ሊረጩልን ንስሐ አባት ጠርተን ስናስረጭ መቼም ተከድኖ ተደርጎ አይታወቅም። እንኳን 40 ቀን ሙሉ ውሃ ተቀርቶ 40 ቀን ሙሉ ተከድኖ እንትን ያላችሁትን ውሃ 40 ቀን ሙሉ የከደናችሁትን ውሃ ትጠመቁበታላችሁ ነው የሚል ያለው። ስትጠመቁም ደግሞ ትእዛዙ ከበድ ያለ ነው። ለወንድ ለብቻ ነው፣ ለሴት ለብቻ ነው። ጸበል ላይ ለወንድ ራስህን ብቻ ተጠመቅ ወይም ሰውነትህን ተጠመቅ፣ ሴቷ ጭንቅላትሽን ብቻ ተብሎ ይባላል እንዴ? ይሄ ራሱ እኮ ካልጋረደብን በቃ በጣም ከጋረደብን ነው እንጂ ካልጋረደብን ጥያቄ ይፈጥራል። አሁን ላይ እኔ ስለወጣሁ አይደለም፣ በዛም በማህበር ውስጥ እያለሁኝ እኔ ጥያቄ ያቀርብ ነበረ። ያልገባኝን ነገር ጥያቄ ያቀርብ ነበረ። ክርክር ትወጃለሽ፣ ግትር ነሽ፣ ኃይለኛ ነሽ እያለች ነበር የምትለኝ። ሰው በተሰበሰበበት ማህበርተኛም ሆነ ከማህበርተኛ ውጭ ያለ ሰው ሊናገር ይችላል። ግትር ነሽ ትላለች። ምንድን ነው ግትርነት? ያንን እኮ እውነታውን ላለመካድ እኮ ነው። እውነታውን ላለመካድ እንደዛ ላለሁና ይሄ 40 ቀን ሙሉ ተከደነ የሚባል ነገር በጣም ነው ያስደነገጠኝ። እንዴ ተከድኖ ምን አይነት ጸሎት ነው የሚደረገው?
ከፍታችሁ እንዳላችሁ፣ ያልከፈታችሁ ካላችሁ ደግሞ እንድትከፍቱ ነው። ከከፈታችሁት ደግሞ በኋላ ምንድን ነው የመጣው ነገር? ከወላዲተ አምላክ የመጣው መልእክት ለ7 ተከታታይ ቀናት አሁን ወንዶች ጥምቀት ትችላላችሁ፣ የጸሎት ውሃውን እየበረዛችሁ ማለት ነው። ሴቶች ግን የምታፈሱት ራሳችሁ ላይ ነው። በዚህ ውሃ ደጅ መውጣት አይቻልም። ሴቶችም ሆነ ወንድ በዚህ የጸሎት ውሃ ለደጅ መውጫ መጠቀም አንችልም ማለት ነው። በተረፈ ይህንን ጭንቅላታችሁ ላይ ስታፈሱ፣ ወንዶች ስትጠመቁ ደግሞ የምትሉት ምንድን ነው? ይሄ የተዘጋውን ቤተ መቅደስሽን ልጅሽ በደሙ የመሰረተውን ቤተ መቅደስ ሙሉ ለሙሉ አውሬውና የአውሬ ልጆችን ሳታጸጂ ከቤተ ከመቅደሱ እንዳትከፍቺው እያላችኋት ነው። እንግዲህ ጸሎቱን
ሰማችሁ? ሁለተኛ ክፋት፣ ሁለተኛ ተንኮል። መጀመሪያ 40 ቀን ሙሉ ጸሎት ሲያደርጉ የጸሎት ውሃቸው እንደተከደነ ነው። የተከፈተው መቼ ነው? ጸሎቱ ሲያበቃ፣ ጾሙ ሲያበቃ ተከፈተ። ለዛውም ተከፍቶ ደግሞ ለወንዶች ሙሉ ጥምቀት፣ ለሴቶች ራስ ላይ ብቻ መፍሰስ። ከወላዲተ አምላክ የመጣ አያችሁ፣ ወላዲተ አምላክ ብለው ሲሏት እንኳን ስሟን ሲጠሩ እንኳን ፍርሃት ያላደረባቸው እንዴት እመብርሃን ሴትን አይገባሽም ወንድን ይገባሃል ጥምቀት ትላለች። ሲጀምር ጸበልም አይደለም፣ እግዚአብሔር ይመስገን። እቺ እመብርሃን ተመስላ የምትታያት መንፈስ እሷ አፍ ያለችበት ስለሆነ ቢጠመቁም ባይጠመቁም ድነት የለም። እንደውም መንፈሷ ትገባለች ወደ ሰውየው ሰርቃ ትገባለች፣ ሰርጻ ትገባለች እና መንፈሱ ነው ከዛ ወዲህ የሚዋሃደው። ከሱ የበለጠ ደግሞ የሚያሳፍረው ነገር ይህን ስትጠመቁ ማለት ያለባችሁ አሉ። ከመንፈሷ ነው እንግዲህ የሚጠየቀው። የተዘጋው ቤተ መቅደስሽ አይከፈት። እውነተኛ ክርስቲያን እንደዚህ ብሎ የሚጸልይ አለ? ማንኛውም ክርስቲያን ይሁን። እኔ እኮ በጣም የሚያሳዝነኝ ነገር ደግሞ አሁን እንደው መጋቢት ላይ እልል ተብሎ አባቶች መጥተው ያውጃሉ ብዬ ተስፋ አድርጌ ነበረ በማህበር ውስጥ እያለሁ። አሁን ግን በጣም የሚያሳፍረኝ እና የሚያሳዝነኝ ነገር እነዛ አባቶች ቅዱሳን አባቶች የተባሉ ሳይመጡ መቅረታቸው አለመታወጁ ብቻ ሳይሆን ከእርግማን ሳይለይ ሰው ከእርግማን ሳይለይ ክርስቲያን ነኝ ብለው ሲሉ እንዴ መናፍቃኖች እንኳን ራሱ ፋሲካን በመቼ ነው የሚያከብሩት? የፈለገ ይሁን ፋሲካ በፈለገው ጊዜ ይውል፣ እኛ ባከበርንበት አይደለም የሚያከብሩት። እነሱ ባይጾሙ እኛ የጾምነውን ጾም ጠብቀው ፋሲካ በዚህ ነው ሲባል ነው የሚያከብሩት። የድፍረት ድፍረት የሻረችው እሷ ብቻ ናት። ፋሲካን ጾሙንም ሳያልቅ ያስበላችው እሷ ብቻ ናት።
ከዛ ደግሞ እንደገና ለማይፈልጓት ቤተ ክርስቲያን፣ ቀኗን ለቀየሩባት፣ ሮብ አርቡን ላሻሩት፣ ለማይረግጧት ቤተ ክርስቲያን ደግሞ እንደገና አይከፈት ብላችሁ በሉ። እርግማን ነው ይሄ። ይሄ እርግማን ነው። በጣም ያሳፍራል። እውነት ጋሹ እንደው ለራስህ ሳይሆን ለልጆችህ እንኳን ግፍ ይቆየኛል ብለህ ለትንንሽ ለማይረባ ለስጋዊ ፍላጎት፣ ለገንዘብ፣ በስጋ ስለተመቸህ ብቻ ይህንን ነገር መናገርህ፣ አይከፈት ብለህ መናገርህ፣ በቤተ ክርስቲያን ላይ አንደበትህን ከፍተህ መናገርህ እርግማንን ነው ያተረፍክ። ቤተ ክርስቲያን ተከፈተች። ከአሁን በፊት ምንድን ነው ያልከው? እህተ ማርያም እንደዚሁ ስትታሰር ምንድን ነው ያልከው? ነገና ከነገ ወዲያ ትወጣለች። አውሬውና የአውሬ ልጆች አለ። ከእናንተ የበለጠ የአውሬስ ልጅ አለ? ከአንተ የበለጠ አውሬ አለ? እውነት የአውሬው ስራ አስፈጻሚ ማለት ጋሹና አንተ መሰሎች።
ታደርሱት ማለት ታደርሱት ማለት ነው። እንዳትከፍቺው ሙሉ ለሙሉ አንቺ የአንቺ የሆኑ እንግዲህ የልጅሽ የሆኑ አገልጋዮችን በቦታው ላይ አምጥተሽ አቁሚ። አለበለዛ መልሶ አሁንም ግብረ ሰዶሙ ምኑ ምኑ ገብቶ ሊጨፍርበት ከሆነ የማይሆን ነገር ነው። ስለዚህ ይህንን ጸሎት የጸለያችሁ እያ ይቅርታ በመሀል ስልክ ገብቶብኝ ነው እያለቀሳቸው በጥምቀትም ሰዓት ሆነ በጸሎት በምትንበረከኩበትም ሰዓት እንግዲህ ለወላዲተ አምላክ ይህንን ነገር ንገሯት ማለት ነው። አትክፈችው ነው በቃ።
ያሳፍራል፣ በጣም ያሳፍራል። አትክፈችው የአምላክ እናት። አረ ስሟን እንኳን በእንደዚህ አይነት በክፋት አትጥሯት። እሷን ለእርግማን የበደለ ለበደለ፣ የበደለ ልትበድል፣ ያጠፋ ልትቀጣ አይደለም፣ ያጠፉት ምሕረት እንዲሰጣቸው የምትቆም እናት ናት ወላዲተ አምላክ። ለውሻ የራራች ናት። እንኳን በስላሴ አምሳል ለተፈጠሩ እናንተ ናችሁ እኮ አውሬዎች እና የአውሬው ልጆች ማለት እናንተ ናችሁ። የቤተ ክርስቲያንን ሕግ ጥሳችሁ እንደገና ለቤተ ክርስቲያን ውድቀት የምትመኙ፣ የት ቤትሽ ቤተ መቅደስሽ የምትሉት የት የምታውቋትን ቤተ መቅደስ፣ የትኛው ቤተ መቅደስ ቤትሽን ትላላችሁ? አታፍሩም እንዴ? በአምላክ እናት ስም አትነግዱ። እና እስከ መጨረሻው ድምፁን ብትሰሙት በጣም የሚያሳዝን ነው። በቃ በእርግማን የተሞላ ነው። ግን ተከፈተሽ፣ አሁንስ ምን ልትሉ ነው?
አትክፈችው ነው ማለት ያለባችሁ። የራስሽን የሆኑ አገልጋዮችን አምጥተሽ አቁሚ በሏት። በተረፈ ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። መልካም የትንሣኤ በዓል ይሆንላችሁ። በመላው ዓለም ያላችሁ የርትዕት ተዋሕዶ ሃይማኖትና የመድኃኔዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያ አባላት።
ይኸው ነው የጋሹ ሀሳብ። እቅድ የነበረው ቤተክርስቲያን እንድትረገም፣ ቤተክርስቲያን እንድትዘጋ፣ ላትከፈት ብሎ ነበረ። ተከፈተች። ርትዕት የምትለው ቃል እኮ የኦርቶዶክስ ተዋሕዶ መጽሐፍት ላይ ነው ያገኛችኋት። የኦርቶዶክስ ተዋሕዶ መለያ መጠሪያዋ የተዋሕዶ ልጆች የግዕዝ አጠራር ነው እንጂ እንደናንተ ሮብ አርብ ለሚቀረጥፍ፣ ለሚበላ፣ ሰንበትን ለሚሽር አይደለም። አሁን እንግዲህ እውነታውን ካወቃችሁ በኋላ እንኳን ያው ለፋሲካችሁ ነው።
እንግዲህ እንደተመለከታችሁት ነው። በጣም በጣም አስደንጋጭ ነው አይደለ? በጣም ነው የሚገርመው። እኔ ይህንን ስሰማ ከላከችልኝ በኋላ እሷ የሚያብራራችበትን መንገድ አየሁኝ። በጣም ግሩም ነው። ምን ተሰማኝ? ውዳሴ ማርያም እንኳን ስትደግሞ ምን ይላል ሶርያዊው ቅዱስ ኤፍሬም? ምንድን ነው? ሐሙስ፣ እንደውም ሐሙስ ይመስለኛል። አዎ፣ በዕለተ ሐሙስ ላይ በእንተ ሔዋን ተዐጽወ ኆኅተ ገነት ይላል። ይገርማችኋል። በእንተ ሔዋን ተዐጽወ ኆኅተ ገነት፣ በሔዋን ምክንያት የሰማይ ደጅ ተዘጋ።
ወበእንተ ማርያም ይላል። ደስ የሚለው ዜና ወበእንተ ማርያም ተርኅወ ለነ። ደስ አይልም? በድንግል ማርያም ግን፣ እመቤታችን በሰጠችን ልጅ ግን ተርኅወ ለነ። በሔዋን ምክንያት የተዘጋው ደጅ በእመቤታችን በድንግል ማርያም ተከፈተ። እመቤታችን የተዘጋ ደጅን የምትከፍት ነች እንጂ የሰማይን ደጅ ለመዝጋት፣ ምክንያቱም ቅድስት ቤተ ክርስቲያናችን የሰማይ ደጅ ናት። ይገርማችኋል። የሰማይ ደጅ ይላታል። የሰማይ ደጅ። ስለዚህ ማንም አይችላትም ማለት ነው። እነዚህ ሰዎች 100% ከርኩሳን መናፍስት እየተላኩ ስራቸው አጋንንታዊ መሆኑን፣ በጣም ክህደት መሆኑን፣ ስሁታን መሆናቸውን፣ መንጋውን እንዴት እንደሚነጥቁ የምትመለከቱት በብዙ መልኩ ነው። አንደኛው ትልቁ ማሳያ ይሄ ነው። በመጀመሪያ ሁሉ ነገራቸው ሳጥናኤላዊ ነው። ምን ማለት ነው ሳጥናኤላዊ ማለት? ሁለት ነገር አስተውሉ እዚህ ጋር። አንደኛው ሳጥናኤል ምንድን ነው? የመጀመሪያውን ታሪክ ስናስታውስ የበላይ መሆን፣ ከፍ ከፍ ማለት፣ አለቃ መሆን፣ የበላይ መሆን ነው የፈለገው። ከዛ በቃ እኔ ነኝ፣ እኔ ነኝ መሪያችሁ፣ እኔ ነኝ ፈጣሪያችሁ፣ እኔ ነኝ lead ማረጋችሁ፣ እኔ ነኝ የምመራችሁ አለ ማለት ነው። ይሄ መንፈስ ሳጥናኤላዊ ነው። ሰው ራሱን የሆነ ወደ ላይ ሲመኝ፣ ከስሩ ሰው ማየት ሲወድ፣ በቃ ሳጥናኤል ወደ ልቦናው የገባ ነው ማለት ነው። በደንብ ገብቶ ደግሞ ተደላድሎ ሲቀመጥ ያ ሰው ይቀየርና አንዳንዶቹ ልቡሳነ አጋንንት እኮ የሚባሉት ለዚህ ነው። ሙሉ ለሙሉ በቃ እንደ ሰይጣኑ እኔ ልምራ ይላሉ፣ ማለት እኔ አለቃ ልሁን። አሁን ይህችም ሴት the same thing አካሄዷ በቃ ቀጥታ ቀስ ያለች መጣች መጣችና እኔ ማለት ነው የጀመረችው። እኔ ድንግል ማርያምን የማናገር፣ እኔ ያልኩት፣ እኔ አለቃ፣ ወንበር ሁሉ ስሩልኝ አለች። ልክ መንግስት ነኝ፣ ንግስት ነኝ፣ ሳጥናኤላዊ ነው። ልክ አጋንንታዊ፣ በቃ ትዕቢታዊ፣ ትምክህተኛ፣ በጣም በርኩስ መንፈስ የሚመራ፣ በጣም ቀላል አይምሮ ካልተያዘ ሰው ይህንን ለማየት መጽሐፍ ቅዱስ ማጥናት አያስፈልገውም። እውነት ለመናገር በጣም ነው የሚገርመውና አንደኛው መንገድ ይህ ነው። በቃ ራሱን እንደተመረጠ እንደተለየ አድርጎ act ማድረግ ማለት ነው። እና ምንድን ነው የሚለው ይህ ሰው? እንደሰማችሁት እንደምትመለከቱት ዓለም ጠፍቷል፣ በጣም ጥቂት ነን የተመረጥነው ነው የሚለው። ስለ መመረጥ ክርስትና እንዴት ነው የምንገነዘበው? ብዙዎች ተጠርተዋል፣ ጥቂቶቹ ተመርጠዋል ይላል። ሰው እኮ የሚመረጠው በሰማይ ስሙ ሲጻፍ ነው። በሰማይ ስማችን ሲጻፍ፣ ሩጫችን ስንጨርስ፣ መልካሙን ገድል ስንጋደል፣ በመንፈሳዊ ሕይወት ስንተጋ፣ ከቂም ከበቀል ርቀን፣ ከብዙ ነገር ርቀን፣ እየወደቅን እየተነሳን በክርስትና ከኖርን በኋላ እግዚአብሔር አምላክ በወደደ በፈቀደ በቀኙ ሲያኖረን ስማችን በሰማያት ሲጻፍ የዛን ጊዜ አዎ ኀበ አምደ ወርቅ ስሙ ተጻፈ እንደሚባለው እንደ ቅዱሳኑ ኀበ አምደ ወርቅ ስማችን በአምደ ወርቅ ይጻፋል ማለት ነው። እሺ፣ እና አሁን ይህ ሰው በድፍረት በድፍረት ዓለም ጠፍቷል፣ ጥቂት ነን የተመረጥነው፣ ልብ በሉ እያለ ይሰብካል ማለት ነው። ስራ አስኪያጁ ጋሾ ከእሷ የሚቀበለውን እርኩስ መንፈስ ቀጥታ ሰዎቹ ላይ impose እያደረገ እያስተላለፈ ማለት ነው፣ እየጫነ ነው። ሌላው ሁለተኛው የምታዩት ደግሞ ይሄ የሰማይ ድምፅ የሚሉት ነገር በጣም በጣም ትልቁ ርኩሰት በእውነት እዚህ ጋር እንደ አጋጣሚ ሆኖ ትላንትናም አንዲት እህት ከነሱ መሀል የነበረች፣ በጣም ከጥቂቶች ውስጥ አንዷ የነበረች እህት አፋ በሚባል page ወንድማችን ጠርቶኝ እዛ ቦታ ላይ አግኝቻታለሁ እና ለእሷ ያነበብኩትን ጥቅስ እዚህ ጋር ባነበው በጣም ደስ ይለኛል። በጣም ደጋግሜ ይሄንን ጥቅስ እንድትመለከቱት ማንበብ እወዳለሁ። በእውነት የሰማይ ድምፅ ነው ነው የሚሉት።
ቀጥታ መታ እሷም እንደምትለው ንግስት ነኝ ባዩዋ ሴት እንደምትለው የእሷ ተከታዮች የወላዲተ አምላክ ድምፅ ነው ይላሉ። ክብር ምስጋና ይግባትና ለስም አጠራሯ፣ ለስም አጠራሯ እመቤታችን። እንደዚህ ነበር እንዴ? አይደለም። እመቤታችን በቀኝ ቆማለች፣ የብርሃን ልብሷን ተጎናጽፋለች። ሰዓሊተ ምሕረት መዝገበ ጸሎት አቁራሪተ መዓት የጌታዬ እናት፣ አቁራሪተ መዓት የጌታዬ እናት፣ እመቤታችን ድንቅ ድንቅ ነገር ነቢያት ተናገሩ፣ ሀገረ እግዚአብሔር እርሷ ናት እያሉ፣ የተዘጋው ደጃፍ በአንቺ ተከፈተ። እና ቃሉን ላነበው ፈልጋለሁ። ይህንን ቃል ደግሜ ላነበው ፈልጋለሁ ማለት ነው። እና ይህ ቃል ይሄ የሰማይ ድምፅ ነው ለሚለው በጣም ጥንቃቄ ያስፈልጋል። ብዙ ሰዎች ንስሐ ሊገቡበት ይገባል። በእውነት እሷን የሚከተሉ ሰዎች። መጽሐፍ እንደዚህ ይላል። በሄሮድስ ዘመን፣ ሄሮድስ በንግስናው ዘመን ተጣልተው ነበረ። ከጥብርያዶስ ሁለት ወገኖች ተጣሉና እርቅ ፈለጉ ይላል። መጽሐፉን ላነበው፣ ታሪኩን ዝርዝር አልገባም፣ ግን ዋናው highlight እንዲሆን፣ underline እንዲሆንልኝ፣ እንዲሰመርልኝ የምፈልገውን የቃሉን መልእክት ላስተላለፍ። የሐዋርያት ሥራ ምዕራፍ 12 ከምን እናንሳው? ከ20 እናንሳው። በእግዚአብሔር ስም አነበዋለሁ ቃሉን በደንብ እንድትረዱት። ኃይለ ቃሉን የሰማይ ድምፅ ነው ስንል ምን ያህል መጠንቀቅ እንዳለብን፣ መጽሐፍ ምን ይላል? የሰማይ ድምፅ ለማለት፣ የእግዚአብሔር ድምፅ ለማለት ምን ይላል? በሁለተኛው መንገድ የምንመለከተው በጣም ተከታዮቿ ሊጠነቀቁና ንስሐ ሊገቡበት የሚገባው አስፈሪው ነገር ይህ ነው። መጽሐፍ እንደዚህ ነው የሚለው። በእግዚአብሔር ስም አነበዋለሁ። የሐዋርያት ሥራ ምዕራፍ 12 ቁጥር 20። ከጢሮስና ከሲዶና ሰዎችም ጋር ተጣልቶ ነበር። በአንድ ልብ ሆነውም ወደ እርሱ መጡ። የንጉሥንም ቢትወደድ ብልሳጦስን እሺ አሰኝተው እርቅ ለመኑ። አገራቸው ከንጉሥ አገር ምግብ ያገኙ ነበርና። በተቀጠረ ቀንም ሄሮድስ ልብሰ መንግስቱን ለብሶ በዙፋኑ ተቀመጠ። በተቀጠረበት ቀን ሄሮድስ ልብሰ መንግስቱን ለብሶ በዙፋኑ ተቀመጠ። እነዚህ የሐሰት ነገስታት ነን የሚሉ፣ የሐሰት ነቢያት ነን የሚሉ፣ የሐሰት ሰባኪ ነን የሚሉ፣ የሐሰት መምህራን ነን የሚሉ አንድ ምንም ሳይማሩ በጣም ባዶ ሆነው በእንትኑ እንኳን በቅድስት ቤተክርስቲያን እንደዚሁ በትምህርት ቤት እንኳን አባቶቻችን ሲማሩ እንደምንመለከተው በአባባል ከመጠምጠም መማር ይቅደም ይላሉ። ከመጠምጠም መማር ይቅደም ይላሉ እና በጣም ትሁት ናቸው። ብዙ አውቀው የእኛ ጓደኞች ነው የሚሆኑት። ምንም አይኮፋፈሱም፣ የሆነ አይደራርቡም። አሁን ብዙ እያየን እንመጣለን፣ ካባ እስክንጠላ ድረስ በአሁኑ ሰዓት። ድሮ በጣም respect የምናደርገው ሞገስ ያለው ነገር ሞገሱን አሳጥተውት በቃ ዝም ብለው ካባ እየወሰዱ ይጭናሉ ለሁሉ ሰው እና ትርጉሙን አሳጡት። እዚህ ጋር የምንመለከተው እንዴት የባህሪ መመሳሰል እንዳለባቸው፣ መኮፈስ ይወዳሉ። የሆነ ዙፋን፣ ወንበር፣ ሳጥናኤላዊ ነገር እንዲህ ከፍ ማለት ይወዳሉ እና ሄሮድስም ያው በወቅቱ ንጉሥ ነበረና እሱ እንኳን ምክንያት አለው፣ ብቻ በወንበሩ ላይ ተቀመጠ። ግን በባህሪ የሚቀዳዱ የሚመሳሰሉ ስለሆነ ይህችም ሴት መጣች፣ እንደምትመለከቱት ንግስት ነኝ አለች፣ አወጀች።
ከዛ በኋላ የሆነ ዙፋን ስሩልኝ፣ ወንበር ስሩልኝ አለች። በቃ ጣዖት ሆነች ማለት ነው። Literally indirect አምልኩኝ ማለት ነው። እኛ አናመልክም ይሏችኋል፣ ግን አጋንንትን ነው የሚያመልኩት። አጋንንትን ነው የሚያመልኩት። ይሄ ምንም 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 ጥርጥር የለውም። የአጋንንትን ድምፅ ነው የሚሰሙት። አጋንንትን ነው የሚያነጋግሩት። አጋንንት አድርጉ የሚላቸውን ነው የሚያደርጉት። በጣም ብዙዎች ምስኪን ስተው ገብተዋል። ጥቂቶች ደግሞ አውቀው ክደው በገንዘብ ተገዝተው ህዝቡንም ያስታሉ። ከዛም አልፈው ተርፈው ቅድስት ቤተክርስቲያንን ይገዳደራሉ። እንመለስ። ባህሪያቸውን ግን እዩት። ንጉሥ ነው፣ ንግስት ነኝ አለች። እንዴት እንደምትወርስ እዩ። ከዛስ በኋላ ተከታዮቿን እዩ። ተከታዮቿ ደግሞ እንዲህ የማጨብጨብ ባህሪ፣ ሆ የማለት ባህሪ፣ መንጋ የመሆን ባህሪ ልባቸው እስኪመለስ ድረስ ማለት ነው። መስሚያ የላቸው። በዘመኑ አነጋገር ምን ይባላል? መስሚያ ጥጥ ነው ይላሉ ብዙ ሰዎች። መስማት ያ ግን ያስፈልጋል። የማይሰማ ምጣድ አባቶቻችን ሲያስተምሩ እንጀራ ይጋገራል አይደለም? እንጀራ ሲጋገር እንጀራ ለመጋገር ምጣዱ መስማት አለበት። መጀመሪያ ቃለ እግዚአብሔርን ለመስማት ጆሮአችን መደፈን የለበትም። ጆሮአችን ከተደፈነ ልክ እንደ ምጣዱ፣ ምጣዱ ሳይሰማ እንጀራ ቢጋገርበት ከዛ እንጀራው ይደርቃል። እንጀራው ሲደርቅ ምን ይላሉ አባቶቻችን? ሌላ እንጀራ ለመጋገር እንኳን ያንን ምጣድ ፈቅፍቀው ነው ማለት ነው በቢላ የሚያወጡት። ልክ ምስጢር አለው፣ ምሳሌ አለው። ወደ ሉቃስ ወንጌል ብወስዳችሁ አሁን ህድጋ እግዚኦ ብሎ መልአኩ ይለምንለታል፣ እንዲህ እንዲቆረጥ እንዲፈቀፈቅ ያለው። በዚህ ዓመት መጣ፣ ፍሬ አላፈራም። በሚቀጥለው ዓመት መጣ፣ ፍሬ አላፈራም። በሚቀጥለው ዓመት መጣ፣ ፍሬ አላፈራም። አይ እቺ ሌላውን እንዳታበሰብስ፣ ሌላውን እንዳታቆስል ይህችን ተክል ይህችን ዛፍ ቁረጣት አለው። ከዛ በኋላ መልአኩ አማላጅነት ነውና ስራው እግዚኦ ህድጋ፣ አቤቱ እባክህ ተዋት፣ በዚህ ዓመት ደግሞ ተዋት ነው ያለው። እና እድሜ ለንስሐ ይሰጣል እግዚአብሔር ማለት ነው። ወደዛ አልገባም። ነገር ግን አሁንም ልብ በሉ፣ መመሳሰሉን አስተውሉ። እንደ ሊዲያ ልቦናችሁ፣ እዝነ ልቦናችሁ፣ ጆሯችሁ መከፈት አለበት። መስሜ ጥጥ ነው አትበሉ፣ አትደፈኑ። ዓይን ቦሙ ዓይን አላቸው ወኢይሬእዩ፣ እንደማያዩ ሆኑ። እዝን ቦሙ ወኢይሰምዑ፣ እዝን አላቸው ጆሮ አላቸው አይሰሙም ከሚባሉት ውስጥ መሆን የለብንም። እና ተመልከቱ የባህሉን መወራረስ ማለት ነው። ይሄ የእርኩሳን መናፍስት አካሄድን መወራረስ። ሄሮድስ ወንበር ነበረው፣ ዙፋን ነበረው። በወንበሩ ላይ ልብሱን ለብሶ ተቀመጠ። ይህችም ሴትዮ ንግስት ነኝ አለች። ከዛ በኋላ ዙፋን አሰራች፣ አስቀመጠች ማለት ነው። ላዩ ላይ ተቀመጠች። እንደምታዩት የምትለብሰውን fashion show ትመለከታላችሁ። ከዛ የሚከቧት ሁሉ ደግሞ ምን ይሏታል? የሰማይ ድምፅን ነው። በተለይ ስራ አስኪያጅ ሁል ጊዜ የሚናገረው ነገር፣ ሌሎችም የሚናገረው፣ እሷ የምትናገረው ነገር በአጠቃላይ የሰማይ ድምፅ ነው፣ ሰማይኛ ነው ትላለች። እነሱም ይሄ በጣም በጣም ጥንቃቄ ይፈልጋል። እንደ ክርስቲያን ላመጣው ነው። አሁን ስንመለስ በተቀጠረ ቀንም ሄሮድስ ልብሰ መንግስቱን ለብሶ በዙፋኑ ተቀመጠ ይላል። እነርሱንም ተናገራቸው። ፍርዱን፣ እርቁን ከአንደበቱ የወጣውን አውጥቶ ተናገረ ማለት ነው። ለእርቅ ነበርና የተቀመጠው። የዛን ጊዜ ተከታዮቹ አጨብጫቢዎቹ ምን አሉ ነው የሚለው። ህዝቡም የእግዚአብሔር ድምፅ ነው የሰውም አይደለም። ይህ የሰማይ ድምፅ ነው፣ ይህ የእግዚአብሔር ድምፅ ነው፣ የሰውም አይደለም አሉ ማለት ነው። ልክ አሁን እሷ የሰማይ ድምፅ ነው እያለች እንደምትናገረው፣ ህዝቡም የሰማይ ድምፅ ነው ብሎ እንደሚቀበላት፣ ህዝቡም እንደዛ በሚላት ሰዓት እንደምትደሰተው፣ ሄሮድስም ይህንን በሰማ ሰዓት እንደተደሰተው ማለት ነው። ምንድን ነው ግን የሆነው? የዛን ጊዜ የእግዚአብሔር ድምፅ ነው የሰውም አይደለም ብለው ጮኹ። ለእግዚአብሔርም ክብር ስላልሰጠ ያን ጊዜ የጌታ መልአክ መታው ይላል። ያን ጊዜ የጌታ መልአክ መታው፣ በትልም ተበልቶ ሞተ ነው የሚለው ቃሉ ነው የሚለው። ቀና ስላልኩኝ ከኔ እንዳይመስላችሁ፣ ይህ ቃል አዲስ ለሚሆንባችሁ ሰዎች ቃሉን ያነበብኩት። ለመልሰው በአጠቃላይ ከጢሮስና ከሲዶና ሰዎችም ጋር ተጣልቶ ነበር። በአንድ ልብ ሆነውም ወደ እርሱ መጡ። የንጉሥንም ቢትወደድ ብልሳጦስን እሺ አሰኝተው እርቅ ለመኑ። አገራቸው ከንጉሥ አገር ምግብ ያገኝ ነበርና። በተቀጠረ ቀንም ሄሮድስ ልብሰ መንግሥቱን ለብሶ በዙፋኑ ተቀመጠ። እነርሱንም ተናገራቸው። ሕዝቡም የእግዚአብሔር ድምፅ ነው የሰውም አይደለም ብለው ጮኹ። ለእግዚአብሔርም ክብር ስላልሰጡ አይደለም፣ እነሱ አጨብጫቢዎች ናቸው። እሱ ለእግዚአብሔርም ክብር ስላልሰጠ አሰናካዩ ማለት ነው ሄሮድስ ስላልሰጠ ያን ጊዜ የጌታ መልአክ መታው፣ በትልም ተበልቶ ሞተ። ንስሐ ግቡ። ለእሷም ወደ ልቦናዋ ተመልሳ ንስሐ ገብታ ያጠፋቻችሁን መልሳ ከድዊ ተፈውሳ በአእምሮ አድሆና ላጠፋችው ጥፋት ደግሞ የሚገባትን ፍርድ ተቀብላ ሰው ለመሆን ያበቃት ዘንድ እግዚአብሔር ይርዳት። እናንተ ግን አሁን ውጪ ያላችሁ ሰዎች በዚህ ርኩሰት አትቀጥሉ። በቀጥታ ጋሻው የእሷ ስራ አስኪያጅ ነች ብለሃል። ስራ አስኪያጁ ጋሻው አንተ you are in charge፣ ተጠንቀቅ፣ ልብ በል። ይህ ቃል ላንተም ነው። የሰማይ ድምፅ ነው እያልክ እያስተጋባህ ነው። የእግዚአብሔር ድምፅ ነው እያልክ እያስተጋባህ ነው። ይህንን ሁሉ እርኩሰት የምታካሄድን ሴት አብረህ እያካሄድክ ተጠንቀቅ። ለወንድሜ ማሰናከያ ከማረግበት እልቅ በአንገቴ ትልቅ ድንጋይ ታስሮ ወደ ወንዝ ብጣል ይቀለኛል ተብሎ እንደተጻፈው ልብ በል፣ ወደ ልቦና ተመለስ። Late ከመሆኑ በፊት እስከ ማእዜኑ ታከብዱ ልበክሙ ነው የሚለው። እስከ መቼ ልቦናችሁን ታከብዱታላችሁ? እስከ መቼ ታደነድኑታላችሁ? ይላል እግዚአብሔር ቃል እና ይህ ነው። ስለዚህ በነገራችን ላይ ምንም አይነት ሚዛናዊ ያልሆነ በመጽሐፍ ቅዱስ ሊመዘን የማይችል በቅድስት ቤተ ክርስቲያን የሌለ ነገር ነው። ይሄ ወንዶቹ ተጠመቁ፣ ሴቶቹ ጭንቅላታችሁን 40 ቀን ዘግታችሁ ምትሃታዊ ነገር። ልብ እንበል፣ ልብ እንበል። በዚህ ዙሪያ ላይ ብዙ እንመጣለን፣ ሌላውንም ኑፋቄ እንመጣበታለን እና ከልብ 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 እህታችን በኃይሏ ፍላቴን በእውነት እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን ያስበላል። ይህ ቃለ ሕይወት ያሰማልን፣ እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። በርቺ። አሁንም ይህንን የክህደት ትምህርት ታጋልጣለች። ወንድማችን መቅደም ቦጋለም ከእሷ ጋር እያጋለጠ ነው። ሌሎቹ ደግሞ በጽሁፍ የሚያጋልጡ አሉ። ሁሉም ሰው የተለያየ ስጦታ አለው። ግን ዋና ፍደቱ ቢያንስ በድምፅ ቢያንስ በጽሁፍ ስትበረቱ ደግሞ በግልጽ ግንባር በግንባር ሰይጣንን አንገቱን ማስደፋት ያስፈልጋል። እግዚአብሔርን ይዛችሁ ሰልፉ ከርኩሳን መናፍስት ጋር። አንድ መዝሙር አለ ድሮ፣ ቆይ እንደዚህ ይላል። ሰልፉ የኔ መስሎኝ ደክሞኝ ናዝኛለሁ፣ ሰውነቴን በእምነት አደራ እልሃለሁ። ያላንተ ለመቆም ኃይል የለኝምና አበርታኝ አምላኬ በሃይማኖት ልጽና። ላሸንፈው እንጂ ታግሎ አይጣለኝ፣ ጠላቴ እንዲያፍር ክንድህ ያግዘኝ፣ ጠላቴ እንዲያፍር ክንድህ ያግዘኝ። ከዚህ ጉልበተኛ ካመፀኛ ጠላት ና አንተ ተዋጋና ነፍሴን ነፃ አውጣት። ስሮጥ የነበረ ደከማት አይበለኝ፣ በቃልህ አቁመኝ ምስክር አድርገኝ፣ በቃልህ አቁመኝ ምስክር አድርገኝ። ከንቱ እንዳላደርገው የመስቀል ፍቅርህን በፈተና ጊዜ ስጠኝ ብርታትህን። ከኔ ጋራ ያለው ከሁሉም ይበልጣል። ደካማውን ሊያቆም እግዚአብሔር ይዋጋል። ደካማውን ሊያቆም እግዚአብሔር ይዋጋል። ሰልፉ የኔ መስሎኝ ደክሞኝ አዝኛለሁ። ሰውነቴን በእምነት አደራ እልሃለሁ። ያላንተ ለመቆም ኃይል የለኝምና አበርታኝ አምላኬ፣ በሃይማኖት ልጽና። ስሮጥ የነበርኩኝ ደከመው አይበለኝ፣ ሰይጣንን ማለት ነው። በቃልህ አቁመኝ፣ ምስክር አድርገኝ። ምስክር ማለት ስለ እኔ የመሰከረውን በሰማይ አባቴ እመሰክርለታለሁ ይላል። ንግሩ ለእግዚአብሔር ምሕረቱ የሚለው ነው። የእግዚአብሔርን ምሕረቱን ተናገሩ። እስመ ለዓለም ምሕረቱ፣ ምሕረቱ ለዘላለም ነውና የእግዚአብሔርን ቸርነቱን ምሕረቱን ተናገሩ። በልዎ ለእግዚአብሔር ግሩም ግብርከ፣ እግዚአብሔርን ስራ ግሩም ነው ድንቅ ነው በሉት። እንደዚህ እና በሃይማኖት በደንብ መጽናት ያስፈልጋል። የአባቶቻችን ልጅ፣ የቅዱሳን ልጅ፣ የአምላካችን የጌታችን የመድኃኒታችን ኢየሱስ ክርስቶስ በደሙ የተዋጀን፣ በደሙ የተገዛን፣ ደም የተከፈለልን እኛ የሥላሴ ባሪያዎች ነንና በፍጹም መፍራት የለብንም። ስለዚህ እንደ እህታችን እንደ ወንድማችን በደንብ ወጥታችሁ በደንብ ይህንን ጣዖት አንኮታኩቱት። የእመቤታችን ልጅ አይደላችሁ? ታቦተ ጽዮን ጣዖትን ሲያመጡ በአንድ ላይ ሲያኖሯት እንዳንኮታኮተችው ማለት ነው። ዳጎንን እንዳንኮታኮተችው እመቤታችን የያዘ ሰው ማንኮታኮት ይችላል። መስቀል ኃይላችን ነው። በቃሉ በመስቀሉ እርኩስ መንፈስ ከእግራችን ስር የተገዛ ነው። እኛ እኮ ነፃ የወጣን ሰዎች ነን። ከእስር የተፈታን ነን። እንዴት ወደ እስር፣ እንዴት ወደ ባርነት እንሄዳለን? እና ይህንን ለማለት ነው። በድጋሚ እንኳን ለበዓለ ዕርገቱ አደረሳችሁ። በጣም አበዛውባችሁ ከፊትም ከኋላም፣ ግን በቃ እንደዚህ ነው። በርቱልኝ እህታችን። በድጋሚ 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 በጣም አመሰግናለሁ። እግዚአብሔር ይስጥልኝ። የሚቀጥል፣ በጣም የሚቀጥል ብዙ የኑፋቄ ትምህርትን የምናጋልጥበት፣ ክህደታቸውን የምናጋልጥበት ብዙ ፕሮግራሞች እንደዚህ ይቀጥላሉ። ተከታተሉን ማለት ነው። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ስለ ዕርገት ዘምረናል በደንብ አይደለም? እንደምንም ብዬ ልለያችሁ ላቁም። እሺ፣ መልካም ጊዜ፣ ቸር ይግጠመን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በወልድ ውሉድ በክርስቶስ ክርስቲያን የተሰኛችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የእናታችን የድንግል ማርያም ልጆች፣ እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን ቆያችሁ? እኔ በጣም ደህና ነኝ። እግዚአብሔር የተመሰገነ ይሁን። የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከፀሐይ መውጫ እስከ መግቢያው ድረስ ከፍ ከፍ ያለ የተመሰገነ ይሁንልን። ይህንን ድምፅ የምትሰሙ በአጠቃላይ ለኢትዮጵያ ኦርቶዶክስ ተዋሕዶ ልጆች ዛሬ በዓለ ዕርገቱ ነውና እንኳን አደረሳችሁ። ክርስቶስ ተንሥአ እሙታን ከዚህ ቀን በኋላ አንልም ማለት ነው። ስለዚህ እንበለው፣ የዓመት ሰው ይበለንና ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም እንደምትሉ እርግጠኛ ነኝ። ከዛ ምንድን ነው? ሰላም። ከዛስ በኋላ እምይእዜሰ ኮነ ፍሥሐ ወሰላም። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍሥሐ ወሰላም። ሰላም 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 እምይእዜሰ ኮነ ሰላም እምይእዜሰ ኮነ ሰላም እምይእዜሰ ይኩን ሰላም እምይእዜሰ ይኩን ሰላም። እና እንኳን ለበዓለ ዕርገቱ በሰላም አደረሳችሁ። እስቲ ወደ መልእክቴ ከመግባቴ በፊት እኔ ስለ ዕርገቱ አላስተምርም። ምክንያቱም አሁን ዘመኑ ያው የቤት ውስጥ የመሆን ስለሆነ በዓለም ላይ ያለነው፣ ቅድስት ቤተክርስቲያን ብትከፈትም ግን ብዙ ሰው ሄዶ ስለማያስቀድስ፣ በተለይ በዚህ በውጭው ዓለም ብዙ ሰው ከየቤቱ ነው የሚሰማውና ብዙ መምህራን፣ ብዙ ሊቃውንት፣ ብዙ ካህናት፣ ብዙ ሰባኪ ወንጌሎች በተለያየ መልኩ ዘመኑን በመዋጀት ዕለቱን በተመለከተ ግሩም አድርገው ስለሚያስተምሩ የዕለቱን መልእክት፣ የዕለቱን ትርጓሜ፣ የዕለቱን ዋና ቃለ እግዚአብሔር ከተለያየ መምህራን ታገኙታላችሁ ማለት ነው። እኔ ያው ወደ መጣሁበት ወደ ዋናው ነው የምገባው። እኔ ያው እንደምታውቁት ኤፍሬም አሰፋ ወይንም ዶጮ ነኝ ከካናዳ ቶሮንቶ። አዲስ ለምታዩኝ ይህን ምስል በአካባቢያችሁ ወይ በፌስቡክ ወይ በቪዲዮ እንደዚህ ሲያለፍ ይሄ ማን ነው ስትሉ እኔ ኤፍሬም ዶጮ ነኝ ማለት ነው ከካናዳ ቶሮንቶ። በትልቁ ወይንም በዋናነት ዘወትር ወደዚህ ሚዲያ የምመጣው በምን ምክንያት ነው? ሐሰተኛ አስተምህሮን በቅድስት ቤተ ክርስቲያን፣ ቅድስት ቤተ ክርስቲያን ውስጥ ሆነው ሐሰተኛ አስተምህሮን፣ እንግዳ የሆነ ልምምድን፣ እንግዳ የሆነ ትምህርትን ለማስረጽ የሚሞክሩ፣ የሚያሰርጹ፣ መንጋውን ከቅድስት ቤተክርስቲያን የሚያወጡት ላይ አተኩራለሁ። እና የእነሱን ቅድስት ቤተክርስቲያን የነበራትን original የሆነ አስተምህሮና ትምህርት፣ እውነተኛውን ቃለ እግዚአብሔር ወንጌሉን የሚያጣምሙትን ትክክለኛውን የቅድስት ቤተ ክርስቲያንን ድምፅ ከአባቶቼ እየጠየቅኩኝ፣ ከሊቃውንት እየተረዳሁኝ፣ መጽሐፍት እየተመለከትኩኝ፣ እየተማርኩኝ ለእናንተ ለማስተማር ለማሳወቅ ነው እዚህ የምመጣው። በዋናነት የተነሳሁት በአሁኑ ሰዓት እስር ቤት በምትገኘው ወይዘሮ ትዕግስት በምትባል ራሷን ንግስት ነኝ የምትል ሐሰተኛ ሴት፣ ከእንግሊዝ ሀገር የገባች ንግስት ነኝ ብላ ሀገሬ ኢትዮጵያ ላይ፣ ሕዝቡ ላይ፣ ከእንደገና ደግሞ በሃይማኖቴ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ መጥታ ብዙ ጥፋትን ለማጥፋት ብዙ ሞክራለች፣ የተወሰነም አድርጋለች። ስለዚህ በእሷ ላይ ነው ዋናው የጀመርኩትኝ።
So far እግዚአብሔር የተመሰገነ ይሁን። በጣም ብዙ ሰዎች በአንድም በሌላም መንገድ በእሷ የተሳሳቱ ሰዎች ወጥተዋል ማለት ነው። አሁንም ግን በውስጧ ያሉ አሉ። በነገራችን ላይ በውስጧ ያሉትን በሁለት እንክፈላቸው፣ በሁለት እንክፈላቸው ባለኝ መረጃ በደንብ ማለት ነው። እና የምንለፋው በየዋህነት ለሚጠፉት ነው እንጂ አውቀው ለሚጠፉት አይደለም። አውቀው ጠፉ ሳይሆን የሚባለው አውቀው ካዱ ነው። አውቀው ለገንዘብ፣ ለጥቅማ ጥቅም፣ ለጊዜያዊ ኑሮ ነው እና እናውቃለን፣ በደንብ መረጃ አለን። በደንብ ኑሯቸው የሆነ that's their income፣ መተዳደሪያቸው ነው። 3፣ 4፣ 5 ዓመት ምንም ስራ ሰርተው አያውቁም። ምንም ነገር አያደርጉም። Just እሷ ቤት ይኖራሉ። ከዛ በኋላ ከዓለም ገንዘብ ይሰበሰባል። ከዛ በኋላ ስራ ይደላደላሉ። Actually ስራ ጀመሩ፣ ፈጠሩ ማለት ነው። በእነሱ ክፋቱ ምንድን ነው? በቅድስት ቤተክርስቲያን ስም መሆኑና ከእንደገና ህጋዊ በቅድስት ቤተክርስቲያን መልኩ ሆኖ ህጋዊ ባለመሆኑ፣ አንደኛ በቅድስት ቤተክርስቲያን ስምን መጠቀማቸው። ከዛ የበለጠው ግን ትልቁ ነገር ሰይጣናዊ ነው፣ አጋንንታዊና ሰይጣናዊ ነው። You see, that's the point። ትልቁ ነገር እኛ የምንመጣበት የምንናገርበት ዋናው ዓላማው ምንፍቅና፣ ክህደት፣ ሙሉ ለሙሉ የሆነ ጥፋት ነው የሚያካሂዱት ማለት ነው። በጣም ብዙ ጉዳት አድርሰዋል ቅድስት ቤተክርስቲያንም ላይ ህዝቡም ላይ፣ በጣም ብዙ የዋሃን ምዕመናን ላይ። እና ይህ ነው ዋናው ዓላማው። እና በሁለት ስንከፍላቸው አብዛኛው በጣም የዋህ ምንም የማያቅ ነው። በጣም ጥቂቶቹ ግን ኑሯቸው ነው። በቃ በደንብ በገንዘብ የተገዙ፣ ለገንዘብ ብለው ቅድስት ቤተክርስቲያንን የሸጡ፣ የቅድስት ቤተክርስቲያንን አስተምህሮ የሚንዱ፣ የሰይጣንን ስራ የሚያስፈጽሙ ናቸው። በሌላ ዩቱብ ይህንን ፕሮግራም ሳስተላልፍ ከርሜያለሁ። አሁን በአዲስ ዩቱብ ነው የመጣሁት። የዩቱብ ስሜ ውዳሴ ማርያም ኤፍሬም ይባላል። ውዳሴ ማርያም ኤፍሬም፣ ኤፍሬም እኔ ነኝ። ውዳሴ ማርያም ኤፍሬም ይባላል ማለት ነው። ይህ የዩቱብ ስሜ ነው፣ የቻናል ስሜ ነው። በአዲሱ በዚህ መልኩ ለመምጣት reason አለኝ። እንደዛ ላረግ ግድ ስለሆነብኝ ነው። በጣም ብዙ ቪዲዮዎች ለቅቄያለሁ እና እነዛን ቪዲዮዎች አንድ በአንድ እንዳስፈላጊነታቸው ወደዚህ ማመጣቸው ይሆናል ማለት ነው። Timing ኡን እያየው ማለት ነው። ከዛ በተረፈ ግን ቀጥታ ምንድነው የምናደርገው? የጀመርነውን ነገር እስከ ጥግ ድረስ ሄደን መልስን እንሰጣለን። በሕግ የሚጠየቁትን በሕግ እናስጠይቃለን። የሳቱትን ደግሞ በቃለ እግዚአብሔር እንመልሳለን ማለት ነው። So ዓላማው ይሄ ነው። Simply. Alright. So okay። አሁን እንደ እግዚአብሔር ፈቃድ ወደ መጣሁበት ፕሮግራም ለመግባት ዜማ ወዳለሁ፣ ሁሌ እንደምላችሁ መዝሙር ወዳለሁ እና ዛሬ ደግሞ ዕርገት ነው። በዕለተ ዕርገቱ መላእክት በሰማይ ዘመሩ ነው የሚለው። ዐቢይ ዜማ ተሰምዐ በሰማይ ዲበ መንበሩ እንዘ የዐርግ ወልድ ኵሎሙ መላእክት ትንሣኤሁ ዘመሩ ነው የሚለው። ወረብ አለ። መዝሙሩን እንዘምረው አጠር ለማድረግ። ዐቢይ ዜማ ተሰምዐ በሰማይ፣ ዐቢይ ዜማ ተሰምዐ በሰማይ፣ እንዘ የዐርግ ወልድ፣ እንዘ የዐርግ ወልድ ዲበ መንበሩ፣ እንዘ የዐርግ ወልድ፣ እንዘ የዐርግ ወልድ ዲበ መንበሩ። ይሄ የቸብቸቦ ነው። ትልቅ ዜማ ነው። ምስባኩም እንደዚሁ ይዘመራል፣ ታውቃላችሁ። ምንድነው ዋናው ትርጉሙ? ዐቢይ ዜማ ተሰምዐ በሰማይ ነው። በሰማይ ታላቅ ዜማ፣ ታላቅ ድምፅ ተሰማ። እንዘ የዐርግ ወልድ፣ ወልድ ወደ መንበሩ ወደ አብ ቀኝ ባረገ ጊዜ፣ ወደ አባቱ በተነጠቀ ጊዜ በሰማይ ትልቅ ዜማ ሰማ። ቅዱስ ያሬድ እንዳለው ሰማዕኩ፣ ከሰማይ ትልቅ ዜማን ሰማው።
ዜማን መላእክት ዜማን ሰማው እንዳለው አሁንም ትልቅ ዜማ በሰማይ ተሰማ። ምን የሚል? እንዘ የዐርግ ወልድ፣ ወልድ ወደ መንበሩ ባረገ ጊዜ ለዕርገቱ መላእክት ሁሉ ዘመሩ ነው የሚለው። ምስባኩ ምንድን ነው የሚለው? ወደዚህ ወደ ስብከቱ መግባት አልፈልግም እንጂ ብዙ መምህራን ስላሉ በዕለቱ የሚያስተምሩት። ምንድን ነው ምስባኩ? አምጡልኝማ። ዐርገ እግዚአብሔር አይደለም? አዎ፣ ዐርገ። ዐርገ እግዚአብሔር በይባቤ። ሌላም ዜማ አለ፣ እንዲህ ማለት ትችላላችሁ። እግዚአብሔር ወልድ በእልልታ በይባቤ ዐረገ ነው የሚለው። ወእግዚእነ አጠር አድርጌ በቃለ ቀርን ዘምሩ ለአምላክነ ዘምሩ። እንደዚህ ነው። እና ጌታችን መድኃኒታችን ኢየሱስ ክርስቶስ ዕርገቱ በጣም ትልቅ ቀን ነው። ታላቅ ቀን ነው። በእልልታ፣ በይባቤ፣ በደስታ፣ በመላእክት ታጅቦ በመላእክት ዜማ ዐረገ ነው የሚለው። ዐረገ በስብሐት፣ ዐረገ በእልልታ። ቀላሉ በስብሐት በእልልታ፣ ዐረገ፣ ዐረገ በእልልታ፣ ሞትን ድል አድርጎ የሰራዊት ጌታ ዐረገ ዐረገ በእልልታ። ለዚህ ነው በኵረ ትንሣኤ ይባላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ሞታችንን ሞቶ ትንሣኤያችንን ደግሞ በትንሣኤው አረጋግጦ የትንሣኤ በኩር የሆነ አምላካችን ክብር ምስጋና ይግባውና ለስም አጠራሩ ትንሣኤያችንን አረጋግጦ በዚህች ዕለት ደግሞ እኔ ብሄድ ይሻላችኋል፣ ኢየኀድገክሙ ኢትኩኑ እጓለ ማውታ ነው የሚለው ይመስለኛል። አዎ፣ እናት አባት እንደሌላቸው ልጆች አልተዋችሁም፣ እኔ ብሄድ ይሻላችኋል። እኔ ስሄድ እርሱ መንፈስ ቅዱስ አጽናኝ ወደ እናንተ ይመጣልና ነው የሚለው ቀለሙና በጣም ግሩም ነው። እግዚአብሔር የተመሰገነ ይሁን። እንኳን ለበዓለ ዕርገቱ በሰላም በፍቅር በጤና አደረሳችሁ። በረከት ረድኤቱ ይደርብን። አሜን። የኔ ነገር ማሳጠር አልችልም። ሁሌ እንደምናገረው እንደምንም ብዬ ቀስ ብዬ ተመልሼ እዚህ ጋር ለማቆም እየሞከርኩ ነው ማለት ነው። አላቆምኩም፣ ግን እየሞከርኩኝ ነው። መልካም። ዛሬ ማስተላልፋት እችን ይህን ያህል ካልኩኝ በኋላ ዛሬ የማስተላልፈው ድምፅ ምንድን ነው? ዘወትር ይህንን ማህበር፣ የእኩያን ማህበር ወይም ደግሞ በእኩይ ዓላማ የተቋቋመ፣ በዲያብሎስ የተቋቋመ ማህበር፣ ብዙ ሰዎችን ያሳተን ማህበር፣ ብዙ ሰዎች ጥለው ወጥተዋል። ነገር ግን በዋናነትና በተቀዳሚነት ወጥተው ዝም ካላሉት ውስጥ በጣም የሰይጣን ስራ በማጋለጥ የምናውቃቸው አንደኛዋ በጣም ጎበዝ፣ በጣም በእግዚአብሔር ፍቅር በእኔ ብቻ ይቅር፣ እኔ ምን አገባኝ፣ እኔ ወጥቻለሁ፣ እኔ እውነቱን አውቄያለሁ፣ ግን ዝም እላለሁ አላለችም። እህታችን በኃይሏ ፍላቴ በእውነት በጣም እግዚአብሔር ይስጥልን። ብዙዎቻችሁ በሚዲያ ታውቋታላችሁ፣ በኢትዮጵያ ኦርቶዶክስ ቴሌቪዥን ታውቋታላችሁ፣ በየኔታ ቲዩብ ታውቋታላችሁ። በተለያየ በቃ ዝም አላለችም። እኔ ስለ ቤተ ክርስቲያኔ ዝም አልልም ብላለች። ዝም አልልም። በተለይም እኔን ያሳሳተችኝን መንገድ፣ የርኩሰት መንገድ፣ የዲያብሎስን መንገድ በፍጹም ዝም አልልም ነው ያለችው። በፍጹም። ይሄ ሰው ስትሆኑ የምታደርጉት ነገር ነው። ሌሎች ብዙ አሉ። ወንድሜ መቅደም ቦጋለ ከእሷ ጋር በተከታታይ በጣም እግዚአብሔር ያክብርልን። ትልቅ respect ለወንድማችን፣ በጣም እናመሰግናለን። እግዚአብሔር ባለህበት ያበርታ፣ ጽናልን፣ ጎብዝልን። እህታችን በኃይሏ ፍላቴና ወንድማችን መቅደም ቦጋለ face to face፣ ግንባር ለግንባር በግልጽ ተሳስተናል፣ አስታናለች። እኛን ግን እንዳሳተችን ቤተ ክርስቲያንን እንደዚህ እንደተገዳደረች ግን ዝም አንላትም። ንስሐ እንገባለን፣ ንስሐ ገብተናል። ይቅርታ እንጠይቃለን፣ ይቅርታ ጠይቀናል አምላካችን። ነገር ግን በዚህ አናቆምም። ሌሎች እንዳይስቱ መጽሐፍ እንደሚለው ማለት ነው። ሐሰተኛዋን ጋለሞታዋን እስራኤልን ከአምልኮተ እግዚአብሔር የምትነጥለዋን ኤልዛቤልን ዝም ስለምትልባት፣ ዝም ስለምትላት እምነቅፍብህ ነገር አለኝ ይላል የዮሐንስ ራእይ ላይ። ይህ ለአባቶች ሁሉ የተነገረ ነው። በተለይ ለቤተክርስቲያን አስተዳዳሪዎች፣ ለቤተክርስቲያን ጠባቂዎች፣ ለሰባኪ ወንጌሎች የተነገረ ነው። እንደዚህ ሐሰተኛ አስተምህሮ የሚያስተምሩን ሰዎች ዝም ስለምትሉ አገልግሎታችሁን ወደዋለሁ፣ ትዕግስታችሁን አይቼዋለሁ፣ ፍቅራችሁን አይቻችኋል፣ ድካማችሁን አውቃለሁ። ነገር ግን ይሄ ሁሉ ከንቱ ይሆናል። ለምን? የምትለፉበትን ነገር ዜሮ የሚያደርግ በኤልዛቤል መንፈስ የምትመራ ኤልዛቤልን ዝም ስለምትላት እምነቅፍብህ ነገር አለኝ። ዘንተሰ ኀይሰከ ነው የሚለው። ያንን ነገር እነቅፍብሃለሁ። አሁንም ብዙ ሐሰተኛ ነቢያት፣ ብዙ ሐሰተኛ መምህራነ ወንጌል፣ ብዙ የሐሰት አስተምህሮ የሚያደርጉ፣ ብዙ ስርዓተ ቤተ ክርስቲያኗን የሚንዱ፣ በጣም ብዙ ከላይ ጀምሮ ማለት ነው የፕሮቴስታንት ideology ን የሚያራምዱ፣ ውስጣቸው ተሐድሶ የሆነ፣ ስብከታቸው ያልጸዳ፣ ንግግራቸው ያልጸዳ፣ ትክክለኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነትን የማያስተምሩ፣ ትላንት ያስተማሩትን ዛሬ የካዱ፣ ነገር ግን ዛሬ ከፍ ወዳለ ደረጃ የሄዱ፣ ድሮ ድቁና የነበራቸው አሁን ቄስ የሆኑ፣ ቄስ የነበሩ ሰዎች አሁን ወደ ምንኩስና የነበሩ ከምንኩስና ወደ ጵጵስና የገቡ፣ ነገር ግን ተሐድሶነት ያላቸው፣ ፕሮቴስታንትነት ያላቸው፣ በግልጽ ነው የምንናገረው። ከዚህ በኋላ በፍጹም ወደኋላ አንልም። በፍጹም ስንት ዘመን ልንኖር በፍጹም። ምክንያቱም ከልጅነታችን ጀምረን እናውቃቸዋለን። እነሱን ዝም በማለታችን ዛሬ ተራ ምዕመን ከእንግሊዝ ሀገር ገብታ በቅድስት ቤተ ክርስቲያን ላይ አሀ እነሱም እናደረጉ እንዲዘባሉ እነሱም ተለማመዱ፣ አብረው እየኖሩ ነው። እንደውም ቄስ ሆኖ ዲያቆን ነበረ፣ ጴንጤ ሆነ፣ ምዕመን ነበረ፣ ጴንጤ ሆነ፣ ዲያቆን ተደረገ። ዲያቆን ነበረ፣ ጴንጤ ሆነ፣ ካደ፣ ተሐድሶነትን አስተማረ። ከዛ በኋላ እንደምንም ተልመጠመጠና ተመለሰ። ከዛ በኋላ ቅስና ተቀበለ። አንድ ሰሞን ተጮኸ። ከዛ ምን መጣ? ከዛ ቀጠለና ደግሞ መነኩሴ ነበረ። የሆነ ሰዓት ላይ ካደ፣ መጥፎ አስተምህሮ አስተማረ። ሰው አጉረመረመ፣ ህዝብ ተንጫጫ፣ ቤተ ክህነት ተገባ፣ ማመልከቻ ገባ፣ አባቶች ከቀረበ። ብዙ ችግር ስላለባት ቤተ ክርስቲያን፣ የአስተዳደር ድክመት ስላለ፣ በግልጽ የምንናገረው የአስተዳደር ድክመት ስላለበት ይህ መነኩሴ ወደ ኤጲስቆጶስነት አደገ። ከዛ በኋላ እንደዛው ከነተሐድሶነቱ ከነምንነቱ ወደ ጵጵስና ሄደ። ስለዚህ ቤተክርስቲያናችን ብዙ ችግር አለባት። ብዙ ምንም hesitate የማናረገው፣ ምንም ቅር አይለን ስንናገር ለምንናገረው ነገር በልበ ሙሉነት ነው። ያጠፉት ሰዎች፣ የሚክዱት ሰዎች፣ መቅደስ ላይ ቆመው፣ አውደ ምሕረት ላይ ቆመው የሐሰት አስተምህሮን የሚያስተምሩ ሰዎች ሳይሳቀቁ፣ ሳይፈሩ፣ ወደኋላ ወደኋላ ሳይሉ እነሱ ከፊት ሆነው ቤተ ክርስቲያንና አስተምህሮዋን እያጠፉ እኛ ለምንድን ነው ዝም የምንለው? እነሱን ዝም በማለታችን እነዚህ ምዕመኖች፣ ምዕመን ተነስታ በሴት ደረጃ እነዚህን ሁሉ አይታ አጥንታ ሰይጣን አዘጋጅቷት እሷን ደግሞ ላካት። ምክንያቱም እነሱስ ምን ሆኑ፣ ምን ተደረጉ? እና እሷን መታ ጭራሽ እነሱንም ትናገራለች። ስለዚህ ዝም አንልም። No more፣ ዝም አንልም። በደንብ በዚህ ነገር ላይ በቂ የሆነ የእድሜም የተመክሮም የአገልግሎትም የአይን ምስክርነትም በጆሮአችን የሰማነው፣ ቆመን የተማርነው፣ በአይናችን ያየነው፣ እያየናቸው ያደጉ ያረጁ እየሰማናቸው ይኸው እኛም አድገን አርጅተናል። ያው እስከዚህ እድሜ ድረስ ደርሻለሁ። አሁን እኔ በጣም ብዙ ሰዎች አውቃለሁ። 20 years ago ያ የስህተት ትምህርታቸውን እንደያዙ እኛ ድሮ ገና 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 በሕፃናት ክፍል ሰንበት ትምህርት ቤት እየታገልን እያለ ያስተማሩ ሰዎች ዛሬ በእነዚህ ሰዎች ምክንያት በጣም ብዙ ሰዎች ፕሮቴስታንት ሆነዋል። በጣም ብዙ ሰው ልናመጣ እንችላለን። Still የተለያየ ቦታ ላይ ከሀገር ውስጥም ከሀገር ውጭም ሀገር ውስጥም ዛሬ እነዚህ ሰዎች አሁንም ቤተክርስቲያን እያገለገሉ ነው። ሲያገለግሉ ግን still የሐሰት አስተምህሮ አላቸው። ኔትወርካቸው ሰፍቷል። ስለዚህ እስከ መቼ ዝም የምንላቸው? በወቅቱ ብዙ ሰዎች ታግለዋል። ብዙ ሰዎች ብለዋል። እኛም በየደብራችን በያለንበት ታግለናል። እርግጥ ነው በወቅቱ ልጆች ነበርን። እርግጥ ነው አልበሰልንም። ነገር ግን ያኔ እንኳን ታግለናል። የሚገርመው ግን እነዚህ ሰዎች በጣም የዓላማ ሰዎች ስለሆኑ እስካሁን አሉ እንደዚህ በጽናት ለጥፋት ማለት ነው። እኛስ? እኛስ? ስለዚህ ይህንን ሁሉ አይታ ስለሆነ ይህች ሴት የገባችው ከባለፈው መማር አለብን ማለት ነው። እና ወንድማችን መቅደም ቦጋለና እህታችን በኃይሏ ፍላቴን በጣም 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 እናመሰግናለን። በኃይሏ ፍላቴ በፍጹም ዝም አላለችም። ይኸው እስካሁን ዝም አላለችም። ቃል ገብታለች። ምን ብላ? እኔን ያደናቀፈኝን ድንጋይ ወደኋላ አድርጌ ቦታው ከትቼ ነው እንጂ በፍጹም ቁጭ አልልም ነው ያለችው። አባቶቻችን ምን ይላሉ? በመንገድ እንደዚህ ሲሄዱ በጣም ይገርመኝ የነበረ ልጅ ሆኜ ከእናቴ ጋር ራሱ እየሄድኩኝ by the way እንደ ምሳሌ እንደው ማቅረብ የምችለው በእናቴ ነው። ከእናቴ ጋር ሲሄድ እንደዚህ እንደዚህ walk እያደረግን እንደዚህ መያዝ ትወዳለች እናቴ ሰውና እንደዚህ ተያይዘን ተቃቅፈን እየሄድን እያለ አስፋልት ዳር ምናምን የሆነ ቅጠል እኮ ሊሆን ይችላል። የሆነ የቅጠል ሆኖ ግን የቅጠሉ ግንድ አለ አይደለም ወይ ደግሞ በቆሎ፣ በቆሎ ታስታውሳላችሁ? ሀገር ቤት በቆሎ ተበልቶ ቆረቆንዳው፣ በቆረቆንዳው እንዲህ መሀል ላይ ይወረወራል። እና ያ ቆረቆንዳ መኪና እንደዚህ ሲያልፍ ከተፈናጠረ ሰው ይመታል እና አይን ሁሉ ሊጠፋ ይችላል። እና ማዘር አታልፍም በፍጹም ያንን ነገር። እንደዚህ ሄዳ ምናምን ካየች መሀል አስፋልት ላይ በቃ እንደዚህ ቆማ መኪና ጠብቃ ምናምን ሮጣ አውጣ ያንን ነገር ምናምን ትላለች። ለምን ምናምን ስትላት፣ ኧረ በእናትሽ አሁን እዚህ ውስጥ ገብቶ ምናምን፣ ኧረ በእናትሽ እንሂድ ምናምን ነገር እንዴ ደግሞ መንገድ እናጽና እንዴ፣ no እኛ እናልፋለን፣ ግን አንድ ሰውን አይን ሊያጠፋ ይችላል። መኪና ሲፈናጠር በጣም መጥፎ ነው ትላለች። እና ተለቅ ያሉ ሰዎች ኃላፊ ሰው ስትሆኑ፣ ሰው ስትሆኑ ልላችሁ ፈልጌ ነው። እናንተን ያደናቀፋችሁን ድንጋይ ወደኋላ ታወጡታላችሁ፣ ወደ ጎን እንዳያደናቅፍ ታደርጉታላችሁ ማለት ነው። ስለዚህ በኃይሏ ፍላቴ ምን ብላ ነበረ? ያለውን ክህደት በፍጹም ዝም አልልም፣ እመሰክራለሁ፣ አጋልጣለሁ ባለችው መሰረት ባለፈው እንደነገርኳችሁ ዛሬም በድምፅ ይህ በሚሊዮን ብር የተገዛ ስራ አስኪያጁ ጋሹ የተባለው ከዚህ ቪዲዮ አንድ ወደኋላ ስትመለሱ የምታገኙት ነው። አንድ ስትመለሱ በሚሊዮን ብር እንዴት እንደተገዛ አንድ ቪዲዮ ሰርቼ ለቅቄያለሁ። ያንን መመልከት ትችላላችሁ። በሚሊዮን ብር ከተገዛ በኋላ ደግሞ አንድ በራሱ ለራሱ ኑሮ ብሎ በዚህ ማህበር ብዙ ጥፋትን እያደረገ ይገኛል፣ ከእሷ ጋር ሆኖ ማለት ነው። ከዛ ደግሞ ምን ብያችሁ ነበረ በባለፈው ቪዲዮ ላይ? በመቀጠል ይህ ቻይናዎች ይመስሉኛል እንዲህ አይነት አባባል አላቸው። የሰው ልጅ በገንዘብ ከተገዛ አይደለም እግዚአብሔርን ሰይጣንን ራሱ እንደ ፈጣሪ አድርጎ ስለ ሰይጣን በጎነት ሊሰብክልህ ትገዛዋለህ ሰውን ይላል። የቻይናዎች አባባል ነው እንዲህ አይነት ነገር concept ኡና ይህ ነው እየሆነ ያለው የምናየው ነገር። እና እነዚህ ሰዎች በገንዘብ ተገዝተው ዝም ብለው በምድራዊ ህይወት ላይ ብቻ አይደለም የሚኖሩት። በቤተ ክርስቲያን ስም ስለሆነ income ኣቸው nonstop እንዲሆን ስለሆነ የሚፈልጉት፣ ቤተ ክርስቲያን ዓላማም ስላላቸው እንደምታዩት ብዙ ክህደትን አድርሰዋል። ከክህደት ውስጥ ዛሬ አንዱን እናየዋለን። ይህንን የምታሳየን እኔ አልገባበትም። እጥር ምጥን አድርጋ ከድምፁ ጋር አቀናብራ እህታችን በኃይሏ ፍላቴ ነች። የእሷን ድምፅ አሳያችኋለሁ። ምንፍቅናውን፣ ክህደቱን፣ ሟርተኝነታቸውን፣ ጥንቆላቸውን፣ እንግዳ የሆነ ልምምዳቸውን እንመለከታለን። ታስቃኘናለች። አጭር ነች። እኔ ነኝ ብዙ ያወራሁት። ይሄ የኔ part ነው እና ይሄንን ሰምታችሁ ወይም ከዚህ አስቀድሜ ያደርገዋለሁ የእሷን ድምፅ፣ ይቅርታ፣ የተናገርኩትን መጨረሻው ክፍል አድርጉት ማለት ነው። እና ይህንን ይመስላል። እሷ በደንብ አድርጋ ታስቃኘናለች። እጥር ምጥን አድርጋ ምንፍቅናውን አሁን ማየት እንጀምራለን ማለት ነው። ለዚህ ነው ዋናው እኛም ወደዚህ ወደ ቤተክርስቲያን በቤተክርስቲያናችን ላይ ሲመጡ ልንናገር ልንነሳ የፈለግነው። ምክንያቱም it's not about just money, it's not about money, it's about የቅድስት ቤተክርስቲያን እምነት እና ቅናተ ቤትከ በልዓኒ፣ እስመ ቅናተ ቤትከ በልዓኒ እንዳለው ነብዩ፣ የቤትህ ቅናት አቃጠለኝ እንዳለው ስለ ቅድስት ቤተክርስቲያናችን ነው የሚያገደን። ሐዋርያው ጳውሎስም ብዙ ነገር ደርሶብኝ ነገር ነበረ፣ ረሃብ፣ ጥማት፣ ብዙ ብዙ የተለያየ ችግር ደርሶብኛል። ያሳሰበኝ ግን አንድ ነገር ነው፣ እሱም የአብያተ ቤተክርስቲያናት ነገር ነው ነበር የሚለው። ይህንን ነው የምናደርግ ያለ ነው። እህታችንም የምታደርገው ይህንን ነው። እህታችን በኃይሏ፣ ወንድሜ በመቅድም ቦጋለ ከልብ እናመሰግናለን። እግዚአብሔር ይስጥልን፣ በርቱልን። ገና ብዙ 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 ነው የምናጋልጠው። ብዙ ድምፆች፣ ብዙ መረጃዎች እጃችን ላይ አለ። እንደሚመጥን እያደረግን እናቀርባለን። ለዛሬው በዚያ በቃለው። እግዚአብሔር ይስጥልኝ። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ ለሚሆን ዛሬም ዘወትርም ለዘላለሙ አሜን።